Cristiano Ronaldo. Ronaldo!
ይህ በእግር ኳስ ዓለም በታሪክ ከታዩ ስኬታማና እጅግ አስደናቂ ከሆኑ ተጫዋቾች መካከል የአንዱ የሮናልዶ ታሪክ ነው። ሮናልዶ እግር ኳስ በዓለም ላይ ከተመለከተቻቸው እጅግ ከማይረሱ ውብ ታሪክ ካላቸው ተጫዋቾች መካከል ይጠቀሳል። አምስት ጊዜ የዓለማችንን ውዱን የእግር ኳስ ተጫዋቾች ሽልማት ባሎንዶርን አሳክቷል። በእንግሊዝ በማንቸስተር ዩናይትድ፣ ወደ ስፔን ተጉዞ በሪያል ማድሪድ፣ ወደ ጣሊያን ተጉዞ በዩቬንቱስ፣ በድጋሜ ማንቸስተር ዩናይትድ፣ ከዚያም የነገ እግር ኳስ ትንሳኤዋን በመጠባበቅ ላይ ወደምትገኘው ሳውዲ አረቢያ አምርቶ አዲስ የእግር ኳስ አብዮትን እያቀጣጠለ የሚገኝ ኮከብ ተጫዋች ነው ሮናልዶ። ሮናልዶ ጆርጂና ሮድሪጌዝ የምትባል ቆንጅዬ ሚስትም አለችው። ለዛሬ ግን ስለ ሮናልዶ ልናወራ የፈለግነው እጅግ አስደናቂ ታሪክ ወንድሙን የተመለከተ ጉዳይ ይሆናል። ከሮናልዶ የሕይወት ታሪክ እንደምንረዳው ከሆነ አባቱ ዶስ ሳንቶስ አቪዬሮ እጅግ በጣም ሲበዛ ሱሰኛና የአልኮል ተጠቃሚ ነበር። በዚህ ምክንያት አባቱን አስቀድሞ አጥቷል። የአባቱን ፈለግ ተከትሎ ደግሞ ታላቅየው ወንድም እጅግ አደገኛ በሚባል የመጠጥ ሱስ ውስጥ ይገኝ ነበር። ለዛሬ ልናወራላችሁ የፈለግነው ጉዳይ ታዲያ ይህ ነው። ሮናልዶ ወንድሙን እንዴት ካለ ሱስ ነፃ አውጥቶ ዛሬ ላይ ስኬታማ እንዳደረገው የሚያስመለክተንን ታሪክ አቀርብላችኋለሁ። ቀኑን ሙሉ ሲጠጣ ውሎ መጠጥ በቅቶት ሳይሆን ብርጭቆ የማንሳት አቅም ሲያጣ እንደምንም እየተንገዳገደ ወደ ቤቱ ይመለሳል። ይህ በምስሉ ላይ የምትመለከቱት ከሮናልዶ ጋር በፎቶ ላይ የሚታየው የዝነኛው የእግር ኳስ ኮከብ የክርስቲያኖ ሮናልዶ ታላቅ ወንድም የሆነው የሁጎ ዶስ ሳንቶስ አቪሮ ለዓመታት የኖረበት ሕይወት ነው። የሮናልዶ እናትና ራሱ ሮናልዶ ጭምር ሁጎን ከዚህ የመጠጥ ሱስ ለማዳን ለዓመታት ሞክሯል። በተለይ ሮናልዶ የመጠጥ ሱስ ማለት ምን ማለት እንደሆነ በአባቱ ያውቀው ነበርና ወንድሙን በዚህ ምክንያት እንዳያጣ ይሰጋል እና አንድ ቀን ወንድሙን እንደሚፈልገው ነግሮት አንድ ሬስቶራንት ይዞት ሄደ። ምሳ እየበሉ ሊመክረው ከዚያ የመጠጥ ሱስ እንዲያቆም እንደ ሁል ጊዜው ሊማጸነው ነው ያሰበው እና አስተናጋጇ መጣች። ምን ይምጣላችሁ ስትል ጠየቀችው። ቀልደኛው የሮናልዶ ወንድም ለእኔ የሻምፒየንስ ሊግ ዋንጫ ሲል ቀለደ። ከዚያም ከተሳሳቁ በኋላ የሚበላ አዘው ማውራት ጀመሩ እና ሮናልዶ ቀንደኛ የማድሪድ ደጋፊ ለሆነ ወንድሙ ይህን ያህል ዋንጫ ርቦሃል እንዴ ሲል ጠየቀው። አዎ በጣም፣ በተለይ የሻምፒየንስ ሊግ ሲል መለሰለት። በቃ አይዞን፣ በዚህ ዓመትማ እንበላዋለን፣ ግን ቃል ግባ ይሏል። ምን ብዬ ያለ ወንድሙ። በዚህ ዓመት ማድሪድ የሻምፒየንስ ሊግ ዋንጫን ካነሳ መጠጥ ታቆማለህ ሲል ጠየቀው። ወንድሙም አዎ ሲል promise እያለ ቃል ገባለት። ባንዳፍ እንዲህ ቃል ገብተሃል እንዳትረሳ ተባብለው ተለያዩ። ከወራት በኋላ ሮናልዶ ያሰበው ተሳካ። እናም ትልቅ ሪከርድ ሊባል በሚችል በአንድ የሻምፒየንስ ሊግ በ2013-14 የውድድር ዓመት በድምሩ 17 ግቦችን በማስቆጠር ማድሪድና ወንድሙ የፈለጉትን ድል ማሳካት ቻለ እና ልክ የዋንጫ ጨዋታ ዕለት ማድሪድ አሸንፎ ዋንጫውን ሲያነሳ የማድሪድ ደጋፊ ወንድሙ ሲሮጥ ወደ ሜዳ መጣ። ከሮናልዶ ጋር ተቃቀፉ እና ሮናልዶ ያሸነፈበትን ማሊያ ለወንድሙ ከሰጠው በኋላ በጆሮው እኔ ቃሌን ጠብቄያለሁ፣ አሁን ደግሞ ተራው ያንተ ነው አለው። ለዓመታት በመጠጥ ሱስ ውስጥ ተይዞ ቤተሰቡን ሲያሰቃይ የነበረው ሁጎም የማድሪድን ዋንጫ ማግኘት ተከትሎ ቃሉን ጠበቀ። መጠጥ የሚባል ነገር እርግፍ አድርጎ ተወ። ዛሬ ላይ ሁጎ ትልቅና የተከበረ ሰው ነው። በፖርቹጋል የሚገኘውን የሮናልዶ ሙዚየምና ሌሎች ቢዝነሶችንም የሚቆጣጠርለት እርሱ ነው። በወንድሙ የዓመታት ምክርና ጥረት ሁጎ አሁን የቤተሰቡ መኩሪያ ጋሻ ወንድም ሆኗል። ውድ የቻናላችን ተከታዮች፣ ዕለተ እሁድ ለእናንተ የተመቸች ቀን እንድትሆን በአክብሮት እየጋበዝኩኝ like፣ share እና subscribe በማድረግ በቀጣይም እንዲህ ያሉ አዳዲስ ጉዳዮችን እንድትከታተሉ በአክብሮት ጋብዛለሁ። መልካም ጊዜ ይሁንላችሁ።